ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የኢትዮጵያ አየር መንገድ በጭጋጋማ የአየር ሁኔታ ምክንያት ከሌሊቱ 9 ሰዓት ጀምሮ አብዛኞቹ ወደ ቦሌ አየር ማረፊያ የሚመጡ በረራዎች ማረፍ በመቸገራቸው ወደ ሌሎች አማራጭ ማረፊያዎች አቅጣጫ ቀይሰው እንዲሄዱ መደረጋቸውን ገለጸ። አዳጋቹ የአየር ሁኔታ ጠዋት ወደ ሀገር ውስጥና ወደ ውጭ የሚደረጉ በረራዎችንም እንዳስተጓጎለ አየር መንገዱ ገልጿል። በተሳፋሪዎች ላይ የተፈጠረውን የጉዞ እቅድ መስተጓጎል ለማስተካከልና ለማስታገስ እርምጃዎችን እየወሰድኩ ነው ያለው አየር መንገዱ ለተፈጠሩት ችግሮች ደንበኞቹን ይቅርታ ጠይቋል። የሶማሊያ የሲቪል አቪዬሽን ባለስልጣን የሉዓላዊነት ጥያቄ ካልተመለሰ የኢትዮጵያ አየር መንገድ በረራዎችን ከነሐሴ 17 ቀን 2016 ዓ.ም ጀምሮ እንደሚያግድ አስጠነቀቀ። ባለስልጣኑ የጻፈው የማስጠንቀቂያ ደብዳቤ እትም በብሔራዊ መገናኛ ብዙኃን መሰራጨቱን አዣንስ ፍራንስ ፕሬስ ዘግቧል። አየር መንገዱ ከዚህ ቀደም ከሉዓላዊነት ጋር ለተያያዙ ቅሬታዎች ምላሽ ሳይሰጥ ቆይቷል ያለው የሶማሊያ ሲቪል አቪዬሽን የሶማሊያ መዳረሻዎችን በመጥቀስ ፋንታ የአየር ማረፊያ ኮዶችን ብቻ እየተጠቀመ እንደሆነ ጠቅሷል። አክሎም ይህ እርምጃ ከዚህ በፊት ያሉ ቅሬታዎች ላይ ከመደረቡም በላይ የሶማሊያ ሉዓላዊነት የሚሸረሽር ነው ብሏል። የኢትዮጵያ አየር መንገድ ወደ ትልቁ የሶማሌላንድ ከተማ ሀርጌሳ፣ ወደ ሶማሊያ ዋና ከተማ ሞቃዲሾ እንዲሁም አራት ሌሎች የሶማሊያ ክልል ከተሞች እንደሚበር የኤኤፍፒ ዘገባ አክሏል። የሲቪል አቪዬሽን ባለስልጣኑ ያሉት ቅሬታዎች እስከ ነሐሴ 17 ካልተፈቱ ሁሉም ወደ ሶማሊያ የሚደረጉ የኢትዮጵያ አየር መንገድ በረራዎችን ከማገድ በቀር ሌላ አማራጭ የለም ያሉ ሲሆን በሶማሊያ ያሉ የመዳረሻ ቦታዎችን በትክክሉ አለመጥቀስን ጨምሮ ምንም አይነት ቀጣይ ቅር የሚያስብሉ ጉዳዮች ያለማስጠንቀቂያ ወደ እገዳ እንደሚያመሩም ጠቅሷል። ደብዳቤው በተጨማሪም ከሶማሊያ ሕዝብ በኢትዮጵያ አየር መንገድ ያላቸው የጉዞ ተሞክሮ ላይ እየጨመሩ የመጡ ቅሬታዎች እየደረሱት እንደሆነም አክሎ ገልጿል። ቃና በጉዳዩ ላይ የኢትዮጵያ አየር መንገድና የኢትዮጵያ ሲቪል አቪዬሽን ባለስልጣን ያላቸውን ምላሽ ለማወቅ ጥያቄዎችን ለተቋማቱ ያቀረበ ሲሆን የሚያገኘው ምላሽ ተከትሎ ተጨማሪ መረጃዎችን የሚዘግብ ይሆናል። ሶማሌላንድ ጋር በተያዘው የፈረንጆቹ ዓመት መጀመሪያ ለ50 ዓመታት 20 ኪሎ ሜትር የወደብ ዳርቻ ቦታ በመከራየት የወደብ ተደራሽነት እንዲኖራት ለማድረግ የመግባቢያ ስምምነት ከተፈራረመች ወዲህ ከሶማሊያ ጋር ያላት ግንኙነት ውጥረት ውስጥ ገብቷል። በስምምነቱ ሶማሌላንድ ኢትዮጵያ እውቅና ትሰጠኛለች ያለች ሲሆን ኢትዮጵያ ግን ይህ ለወደፊቱ የሚታይ ነው ከማለት ውጪ እውቅና ለመስጠት እንደተስማማች አላረጋገጠችም። ኢትዮጵያ የገባችው ስምምነት ሉዓላዊነቴን ይጋፋል በማለት ሶማሊያ ተቃውሟን ስታሰማ ቆይታለች። ኢትዮጵያ በአንጻሩ ለግዛቷ የወደብ ተደራሽነት አስፈላጊነትን አጽንኦት ሰጥታ የምትናገር ሲሆን የወሰደቻቸው እርምጃዎች ሰላማዊ መንገድ የተከተሉ መሆኑን ስታስረዳ ቆይታለች። በጎረቤት ሀገራቱ መካከል የተነሳው ዲፕሎማሲያዊ አተካራ ላይ እየተባባሰ የመጣው የአልሻባብ ጥቃትና የህገወጥ መሳሪያዎች ዝውውር ላይ እንዲሁም ኢትዮጵያ ወታደሮች የምታዋጣበት የሶማሊያ የሽግግር ተልዕኮ ሰላም አስከባሪ ኃይልን የሚተካው መዋቅርንም በሚመለከት የተፈጠሩ አለመግባባቶች ተጨማሪ ጫና ፈጥረዋል። ሶማሊያ ከቱርኪና ከግብጽ ጋር ከቅርብ ጊዜ ወዲህ የወታደራዊ አጋርነት ስምምነቶችን የተፈራረመች ሲሆን ቱርኪም ኢትዮጵያና ሶማሊያ ለሁለት ዙር አለመግባባቶቻቸውን እንዲፈቱ በአንካራ ስታወያይ ቆይታለች። ተጨማሪ ሶስተኛ ዙር ውይይትም ለመስከረም የቀጠረች ቢሆንም ከሶማሊያ መንግስት አመራሮች የሚወጡ መግለጫዎች ግን ውይይቱ መቀጠሉ ላይ ጥያቄ እያስነሱ ይገኛሉ። ባለፈው ወር ኤርትራ በተመሳሳይ የአገልግሎት ጥራት መጓደልና አላግባብ የዋጋ ጭማሪን እንደ ምክንያት ጠቅሳ ከመስከረም በኋላ የኢትዮጵያ አየር መንገድ በረራዎችን እንደምታግድ መግለጿ ይታወቃል። የኢትዮጵያ አየር መንገድ በወቅቱ ያሉ ቅሬታዎችን ለመመለስና ችግሮችን ለመፍታት ከኤርትራ ጋር እንደሚወያይ በወቅቱ ገልጾ ነበር። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የኢትዮጵያ ኤሌክትሪክ ኃይል በቅርቡ ለታንዛኒያ ኃይል ለማቅረብ የሽያጭ ስምምነት በይፋ እንደሚፈራረምና በቀጣዩ መስከረም ወር አጋማሽ የአቅርቦት ሙከራ እንደሚጀምር ገለጸ። የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ የተቋሙን የ2016 በጀት ዓመት አፈጻጸም አስመልክተው ትላንት መግለጫ የሰጡ ሲሆን ለታንዛኒያ የሚቀርበው የኤሌክትሪክ ኃይልም 100 ሜጋዋት እንደሆነና ሽያጩ ሲጀምርም 1 ኪሎዋት የኤሌክትሪክ ኃይል በሰዓት በ7 የአሜሪካን ሳንቲም እንደሚቀርብ አስፈጻሚው ለቃና ተናግረዋል። ለታንዛኒያ ኃይል ለማቅረብ አዲስ የሚዘረጋ መስመር እንደሌለ የገለጹት ስራ አስፈጻሚው ኃይል የሚሸጠው በኢትዮ ኬንያ መስመር እንደሆነ ተናግረዋል። ከኬንያ ታንዛኒያ አስቀድሞ የተዘረጋ መስመር መኖሩን የጠቆሙት ኃላፊው በተያዘው የነሐሴ ወር አጋማሽ የኬንያ ታንዛኒያ መስመር የሙከራ ፍተሻ እንደሚደረግለት እንዲሁም በቀጣዩ መስከረም የኃይል ሽያጭ ሙከራ እንደሚጀመር አክለው አብራርተዋል። የኢትዮ ኬንያ የኃይል ማስተላለፊያ መስመር 2000 ሜጋዋት የማስተላለፍ አቅም ያለው ሲሆን ከኬንያ ታንዛኒያ ያለው ደግሞ 1500 ሜጋዋት የማስተላለፍ አቅም አለው። ዋና ስራ አስፈጻሚው የኢትዮጵያ የኤሌክትሪክ ኃይል እስካሁን ለታንዛኒያ ኃይል ሳያቀርብ የዘገየው የሚቀርበው ኃይል በኬንያ በኩል አቋርጦ የሚሄድ በመሆኑ በክፍያ ዙሪያ ሁለቱ ሀገራት እየተነጋገሩ በመቆየታቸው እንደሆነ ጠቁመዋል። ስምምነቱ ሲጠናቀቅ ኢትዮጵያ የኤሌክትሪክ ኃይል በሽያጭ የምታቀርብላቸውን ሀገራት ቁጥር ወደ 4 ከፍ ያደርገዋል። በበጀት ዓመቱ ለሱዳን፣ ጅቡቲና ኬንያ ከቀረበው የኃይል ሽያጭ 140 ሚሊዮን ዶላር ገቢ የተገኘ ሲሆን ይህም ለማግኘት ከታቀደው ገቢ 77% የሚሸፍን ነው። ዋና ስራ አስፈጻሚው እቅዱ ያልተሳካው በሱዳን ባለው ነባራዊ ሁኔታ የሚወስዱት ኃይል በመቀነሱ እንዲሁም ጅቡቲ ፍላጎት በመገደቧ እንደሆነ ተናግረዋል። ተቋሙ በተያዘው በጀት ዓመት 20 ቢሊዮን ብር ገቢ ማግኘቱን ገልጿል። በበጀት ዓመቱ የኃይል ማስተላለፊያ መስመር ተሸካሚ ምሰሶዎች ስርቆትና የሰላም እጦት ተግዳሮት እንደሆነበት የገለጠው ተቋሙ ኦሮሚያና አማራን ጨምሮ በ11 ክልሎች በተፈጸሙ ስርቆቶች የ817 ሚሊዮን ብር ኪሳራ እንደደረሰበት ዋና ስራ አስፈጻሚው ተናግረዋል። ወጋገን ባንክ ወደ ውጭ ሀገር ለሚጓዙ ደንበኞቹ ጥሬ ገንዘብ መያዝ ሳያስፈልጋቸው ክፍያ መፈጸም የሚያስችላቸውን ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት ይፋ አደረገ። ባንኩ ትላንት በመቀሌ ከተማ ፕላኔት ሆቴል ይፋ ያደረገው የቅድመ ክፍያ ካርድ ከቪዛ ጋር በመተባበር የቀረበ እንደሆነ ተገልጿል። በመርሃ ግብሩ ላይ የባንኩ የስራ ኃላፊዎች፣ የቪዛ የኢትዮጵያ ማናጀር ያሬድ እንዳለ እንዲሁም የትግራይ ክልል ጊዜያዊ አስተዳደር የባህልና ቱሪዝም ቢሮ ኃላፊ ዶክተር አጽብሃ ገብረ እግዚአብሔር ተገኝተዋል። የባንኩ ምክትል ስራ አስፈጻሚ ሰለሞን ተስፋዬ ባንኩ ይፋ ያደረገው ካርድ ደንበኞች ወደ ውጭ ሀገር በሚጓዙበት ወቅት ጥሬ ገንዘብ መያዝ ሳያስፈልጋቸው በተዘጋጀላቸው የዓለም አቀፍ የቪዛ ካርድን በመጠቀም በየትኛውም ዓለም በሚገኙ የኤቲኤም እና የክፍያ መፈጸሚያ ወይም POS ማሽኖች ገንዘብ ማስተላለፍና ክፍያ መፈጸም የሚያስችላቸው መሆኑን ተናግረዋል። የቪዛ የኢትዮጵያ ማናጀር ያሬድ በበኩላቸው በቀጣይ ቪዛ ከባንኩ ጋር በመሆን የተለያዩ የዲጂታል አገልግሎቶችን ለማህበረሰቡ ተደራሽ ለማድረግ እንደሚሰሩ ተናግረዋል። በ30 ሚሊዮን የተከፈለ ካፒታል ሰኔ 4 ቀን 1989 ዓ.ም የባንክ ኢንዱስትሪውን የተቀላቀለው ወጋገን አሁን ላይ የተከፈለ ካፒታሉ 5 ቢሊዮን እንዲሁም ጠቅላላ ካፒታሉ 10 ቢሊዮን ደርሷል። ከባንኩ ጋር በጋራ የካርድ አገልግሎቱን ይፋ ያደረገው ቪዛ ደግሞ ከተመሰረተ 65 ዓመታት ያስቆጠረና በ200 ሀገራት አገልግሎት እየሰጠ የሚገኝ ሲሆን እንደ አውሮፓውያን አቆጣጠር በ2019 ኢትዮጵያ ውስጥ ቢሮ መክፈቱ ይታወሳል። ከ13 ባንኮች ጋር በጋራ የሚሰራው ተቋሙ እስከ ዛሬ ድረስ 10.2 ሚሊዮን ቪዛ ካርዶችን አትሟል።